ሰላም የሀገር ልጆች፣ እንዴት ከርማችሁልኛል? ሰላም ናችሁ? ያው ሪታ ኤሉ ነኝ። ዛሬ ተመልሼ መጥቻለሁኝ። የ molasses የፀጉር treatment ኡን ብዙዎቻችሁ ስሪልን እያላችሁኝ ነውና ያው በራሴ ፍላጎቴ ስላለኝ፣ የመስራት ፍላጎት ስላለኝ ያው ልሰራላችሁ መጥቻለሁኝ። የሚያስፈልገኝ ምንድነው? Molasses ያስፈልገኛል፣ aloe vera juice ያስፈልገኛል። ይሄ ካለን ነው። Coconut oil ይሄም ካለን ነው። እና ደግሞ እንቁላል፣ የእንቁላል ቢጫው part ማለት ነው። ይሄ ደግሞ የ mint ዘይት ነው። ባለፈው የሰራሁት የ mint ዘይት ማለት ነው። ከሌላችሁ ይሄንን olive oil በባዶ መጠቀም ትችላላችሁ። ያዘጋጃችሁት ካለ ግን የ mint ዘይት ብትጠቀሙ specially ተመራጭ ነው። ግን የ mint ዘይት ከሌላችሁ olive oil ብቻ መጠቀም ትችላላችሁ። እና የሀብሽ ያስፈልገኛል። የተፈጨ ሀብሽ ካላችሁ ከዚህ ጋር ብትጠቀሙት አብሮ ይሄዳል ማለት ነው። እኔ የተፈጨ የለኝም። ያው ለእናንተ ለማሳየት ያህል ነው ያስገባሁት እንጂ ለዛሬ treatment ኤ አልጠቀመውም። ግን ካላችሁ ሀብሽ ብትጨምሩበት፣ አንድ ማንኪያ ሀብሽ ተመራጭ ነው ማለት ነው። ምን አደርጋለሁ? ወደ አሰራሪ ልምጣ። ያረኩት አምስት እንቁላል ነው። አምስት እንቁላል የቢጫውን part ማለት ነው። እዚህ ጋር ደግሞ ምን አለኝ? Molasses አለኝ። ኦ ተደፋብኝ። 2 ማንኪያ፣ 2 የምግብ ማንኪያ molasses አደርጋለሁ። ያ molasses ኡን እንዴት ነው የምንጠቀመው ብላችሁ የጠየቃችሁኝ ስለሆነ ለእሱ መልስም ለመስጠት ጭምር ነው። 2 ማንኪያ molasses አደርጋለሁ። ያ molasses በባለፈው ቪዲዮ ላይ አብራርቼላችኋለሁ። ብዙ ማብራሪያ እዛ ላይ ያለና ማብራሪያ ማወቅ ከፈለጋችሁ እዛ ላይ ያለላችሁ። Anyways ምን አደርጋለሁ? ከዚህኛውም አንድ የሾርባ ማንኪያ አደርጋለሁ። ያው ማንኪያ ለምጣና በነጭ ማንኪያ ላደርግበት አንድ የሾርባ ማንኪያ የ mint ዘይት አደርግበታለሁ። ይሄ olive oil ካላችሁ olive oil ታደርጉና የ mint essential oil ካላችሁ ደግሞ essential oil ኡን ትጨምሩበታላችሁ ማለት ነው። ይሄኛውም ካለን፣ ኮኮናት ካለን ኮኮናት በዚህ በ olive ፋንታ መጨመር እንችላለን። ከሁለቱ ከ olive ውና ከዚህኛው ከኮኮናት ያላችሁን ዘይት መጠቀም ትችላላችሁ። Almond oil ም ካላችሁ almond oil መጠቀም ትችላላችሁ። ከዛ ከዚህኛውም እንደዚሁ አደርግበታለሁ። አንድ ማንኪያ aloe vera juice አደርግበታለሁ። ግን የ aloe vera juice ከሌላችሁ ምንም ችግር የለውም፣ ውሃም መጨመር ትችላላችሁ። ትንሽ ለመበጥበጥ እንዲያመቸኝ ነው የጨመርኩበት። ያውና የእንትን treatment ኤ፣ የ molasses treatment ኤ ያው እንደምታውቁት ለኔ ለሙሉ ፀጉሬ አይበቃኝም፣ ግን ይሄ ነው የሚመከረው። የሚያስፈልገኝ ከሆነ የዚህን ያህል plus አድርጌ ጨምሯለሁ። ግን ለዛሬ ይችን ልጠቀማትና ለሚቀጥለው treatment ኤ ደግሞ በብዛት ስለማሳያችሁ ያው አምስት ስድስት አይነት treatment አሳያችኋለሁ፣ የ molasses treatment ማለት ነውና ያውና የ molasses treatment ኤ ማለት ነውና molasses ን እንዴት ነው የተጠቀምሽው፣ እንዴት አድርገን እንጠቀመው ለምትሉኝ አሁን በማሳያችሁ በዚህ በፀጉር treatment መልኩ ማለት ነው መጠቀም የምችሉት። እዚህ ጋር አለች፣ አይታዩም ሽበቶቼ ማለት ነው እንጂ ሽበት አሉብኝ። ይኸውና እዚህ ጋር ከታያችሁ ማለት ነውና ረጅም ነው ሽበቱ ማለት ነውና እስኪ የምቀባው እነሱን part ና ሙሉ ፀጉሬ ነው የምቀባው። ለፀጉር ጠቀሜታ ስላለው ለሙሉ ፀጉር ነው ጠቀሜታ ማለት ነው። ለሽበት ብቻ ሳይሆን ለሙሉ ፀጉራችን ነው ጠቀሜታ ያለው። ሙሉ ፀጉሬ ነው የምቀባው ማለት ነው። አሳያችኋለሁ እንዴት አድርጌ ነው የምቀባው። Anyways ደግሞ አይኔን ትንሽ አብጧል እና አይናችን ስር ሰሞኑን ወይዘሩ ነው መሰለኝ አይናችን ስር በጣም ማበጥ ጀምሯል እና እኔ አይኔ ስር እዚህ ስር እያበጠ በጣም አስቸግሮኛል እና እንትን ነው የማደርግበት። እስኪ እናንተም አሁን እንደኔ ትንሽ ያስቸገራችሁ ካላችሁ እዚህ አይናችሁ ስር እዚህ ላይኛው ላይ ታችኛው ላይ ነው የሚወጣው ማለት ነው። እና እኔ የሰው አይን እንደዚህ ያለበት ሰው ካየው ብዙ ጊዜ ይይዘኛል በአመት በአመት ማለት ነው። እና summer ሲመጣ አይኔ ያሳብጠኛል ማለት ነው። እና እኔ የምጠቀመው ነጭ ሽንኩርት ነው የማደርግበት፣ ሌላ ምንም ነገር አላደርግበትም። እና ግን ይጠፋልኛል ነጭ ሽንኩርት ሳደርግበት ማለት ነው። እንደዚህ እያደረኩኝ ነጭ ሽንኩርቱን ልጬው ከዛ የላጥኳትን ነጭ ሽንኩርት አይኔ ስር እንደዚህ አደርጋታለሁ። በነጭ ሽንኩርት አሸዋለሁ ማለት ነው የኔን ያበጠውን ስር። አሁን ጠዋት ላይ በጣም አብጦ ነበረ። ነጭ ሽንኩርት ነው ያደረኩበት፣ ቀንሶ ጎሎ አለ ማለት ነው። እና እንደኔ የተቸገራችሁ ካላችሁ ማለት ነው ሐኪም ቤት ከምትሄዱ በነጭ ሽንኩርት እንደዚህ አድርጋችሁ እንትን በሉት፣ አበስ አበስ አድርጉት። ብትችሉ እችኛዋን ነጭ ሽንኩርቷን ጫፏን ሞቅ እያደረጋችሁ እሹት ማለት ነውና በጣም ጥሩ ለውጥ ታዩበታላችሁ። እቺ ማለት ፈልጋለሁ። ያውና ፀጉሬ እንደምታዩት ያው ንጹህ ፀጉር ነው፣ በጣም clean ፀጉር ነው። በሻምፖ በ conditioner በደንብ አድርጌ ታጥቤዋለሁ። ያው እንደዚህ አድርጌ ሙቅ ውሃ ነው ካላሳያችሁ፣ ሙቅ ውሃ ነው የምጠቀመው፣ ለብ ያለ ውሃ ማለት ነው።
ሁሌ እንደምላችሁ ማለት ነው የምጠቀምለት spray box በ spray ላይ አድርጌ ማለት ነው። ቻት እናት የ molasses treatment ኤ እያያችኋት እንድጠቀማት ማለት ነው። በጣም እንትን ይላል፣ ቦታችንን ምናምን ልብሳችንን የማቆሸሽ እንትን አለው። በጣም ተጠንቀቁ። ሌላ ሰው ቀብቻለሁኝ እኔ ሰሞኑ ማለት ነውና በጣም ነው የወደደችው treatment ኡን፣ የ molasses treatment ኡን የወደደችው አንዲት ልጅ ናት ቅቧትና በጣም ነው የወደደችው። ቆንጆ treatment ነው ብላኛለች። Anyways ቆንጆ treatment የተባሉ treatment ኦችን ነው እኔ ማሳያችሁ ማለት ነው። የፀጉር treatment ኦች ያው ለሽበት ብቻ ሳይሆን ይሄ የሚጠቅመው በጣም ለፀጉር ለሚነቃቀልባችሁም በጣም ምርጥ ነው። ቆንጆ ነው። Specially በእንቁላል ወደድኩት። በሌላ አይነት treatment ኦች መልኮችም ቀብቻለሁ። ከሰሞኑን ያው ሁለትም ቀብቻለሁ። ሁለት ሰዎች በጣም ነው የወደዱት ሁለቱም treatment ኦች። ግን specially እኔ የእንቁላሉን ለራሴ መረጥኩትና ወደድኩት። ግን ያንኛውን ሌላኛውን አሰራርም ለሌላ ሰው ለአንዲት ልጅ የተጠቀምኩላት ማለት ነው። ያው የሌላ ሀገር ዜጋ ናት። በጣም ወደዋለች። ቆንጆ treatment ነው ብላኛለች። Anyways እሰራላችኋለሁ። ያው እንትን እንዲልልኝ ብዬ ነው ውሃ ማረግበት፣ ረጠብ እንዲልልኝ ብዬ ነው ውሃ ማረግበት። ያውና treatment ኡ ትንሽ ውሃ ነገር ስለሆነ ለመቀባት ይከብዳል። በጣም ይሄ ቆንጆ ነው ለሽበት በጣም ጥሩ ነው። ብትጠቀሙት ደስ ይለኛል። ሙሉን ፀጉሬን ተቀብቼው ደግሞ ተመልሼ ልምጣ አሳያችኋለሁ። ሙሉ ተቀብቼው ማለት ነው። አመሰግናለሁ በጣም። ያው እንደምትመለከቱኝ ለምን ተቀብቼዋለሁኝ። በጣም በጣም አሪፍ treatment ነው። ግን በምትጠቀሙበት ሰዓት ላይ specially ጓንት ተጠቀሙ። በጣም ነው የወደድኩት እኔ በጣም እጄ ላይ ራሱ አሁን soft ፀጉሬን soft ነው ያደረገው። በጣም ለሽበት ጥቅምነቱ ማንስ አልፎ ማለት ነው። እጄ ላይ በምቀባው ሰዓት ላይ ራሱ ፀጉሬ በጣም soft ነው የሆነው። Hopefully ትወዱታላችሁ ብዬ ገምታለሁኝ። እና አሁን ታጥቤው ደግሞ አሳያችኋለሁ እንድታጠበው እና ለስንት ደቂቃ ለምታቆዩ ለምትሉኝ ለ30 ደቂቃ ነው የማቆየው። ከ30 ደቂቃ በኋላ እታጠበዋለሁኝ። በየ15 ቀኑ እንደዚህ ብንጠቀም ለፀጉራችን በጣም መልካም ነው። Specially ሽበት ላለብን ሰዎች፣ ሽበት እየበዛብን ላለን ሰዎች ማለት ነውና እንደዛ ይመከራል። ያው በፌስታል ሸፍኑት ከፈለጋችሁ፣ ካልፈለጋችሁትም ዝም ብላችሁ እንደዚሁ እንዳለ ማሳጅ እያደረጋችሁት ብታቆዩ ትችላላችሁ። ከ15 ደቂቃ እስከ 30 ደቂቃ ቆዩት ነው የሚለው። ስስ ፀጉር ካላችሁ 15 ደቂቃ ይበቃዋል። ግን እንደኔ ትንሽ ዳበር ያለ ፀጉር ካላችሁ 30 ደቂቃ ቆዩት። እንደዛ ላለው ታጥቤ እመጣለሁ። ሽበት ባናጠፋው ምን ችግር አለ? ጸጋ ነው ያላችሁኝ ሰዎች አላችሁ። ታጥቤ ስመለስ ደግሞ ለእናንተ ደግሞ እስኪ አንዳንድ ነገር የሆነ የወሰዳችሁት ይሄንን የሽበት ማጥፊያ ብዬ ስሰራ አንዳንድ ሰዎች ባልሆነ side ወስዳችሁታልና እስኪ anyways ሌላ ጊዜ በ live ቪዲዮ ላይ እንወያይበታለን። ግን ተመልሼ ስመጣ አንዳንድ ነገሮች እስኪ ገለጻ አደርግላችኋለሁ። ታጥቤው ስመጣ አሳያችኋለሁ። ከ30 ደቂቃ በኋላ ታጥቤ እመጣለሁ። ያው ታጥቤው መጥቻለሁኝ ፀጉሬ። እንደምትመለከቱት ያው የሚያምር ጥቁር ሆኗል። ያው curl pattern ኡንም አልለቀቀብኝም። ዛሬ ደህና ነው ያለው እና እንደዚህ አድርገን መጠቀም እንችላለን። የተለያዩ አሰራሮችን ይዤላችሁ ከሰሞኑ እመጣለሁ። የታጠብኩት በሻምፖ በ conditioner አድርጌ በትክክል በስነ ስርዓት ሁሌ እንደምታጠበው ነው የታጠብኩት ማለት ነው። እንደዚህ እንቁላል በምጠቀምበት ሰዓት ላይ በሻምፖ በ conditioner አንድ ላይ መታጠብ አለብን ማለት ነው። እና leave-in conditioner አለችኝ። Leave-in conditioner ትንሽ አደርግበታለሁ። Leave-in conditioner እንትን እንዳይልብኝ እንዳይደርቅብኝ እና ደግሞ በ curling cream እንዲሁ ስለምተወው ምንም ነገር ስለማላደርገው እንትን እለዋለሁ ማለት ነው። እና ቅድም ወደ አነሳሁት አርዕስት ልመለስና ሽበት ጸጋ ነው ያላችሁኝ፣ አዎ እውነት ነው፣ ሽበት ጸጋ ነው። ግን ስንቶቻችንን ሽበትን ጸጋ ነው ብለን የተቀበልነው? ይሄንን መጠየቅ እፈልጋለሁ በየራሳችን ማለት ነው። እስኪ እንደ ጥያቄ እናንሳው። እኔ በራሴ እውነት ነው ሽበት ጸጋ ነው ብዬ እቀበላለሁ። ግን ሽበትን እንደዚህ የሚቀንስልኝ ነገር ካገኘው ያው ደስ ይላል፣ ባይኖርብን ማለት ነው። ሙሉ ፀጉራችን ጥቁር ቢሆን ጥቁር ግን በእድሜው መጥቶ ቢሆን ጥሩ ነው። Specially በእድሜው ለመጣበት ሰው እውነት ነው ጸጋ ነው ልንል እንችላለን። ያው በእድሜም ስለመጣ ማለት ነው። ግን ስንቶቻችን ነን በእድሜያችን የመጣው ብለን ተቀብለን ዝም የምንለው ማለት ነው። እና ይህንን እችን ጥያቄ ለሁላችንም መተው እፈልጋለሁ እና እኔ እንደዚህ በምሰራበት ቪዲዮ ላይ ብዙ ጥያቄዎች ከ comment ኡ ስር ስለመጡልኝ ማለት ነው፣ ከባለፈው ቪዲዮ comment ስር ስለመጡ ማለት ነው፣ የ molasses treatment ብዬ ባቀረብኩት የመጀመሪያ ቪዲዮ ላይ ስለጠየቃችሁ ማለት ነው፣ ይህንን የምጠይቃችሁ ማለት ነው፣ ጥያቄ የማቀርብላችሁ እና አመሰግናለሁ በጣም። እውነት ነው፣ ሽበት ጸጋ ነው። በሽበት ማጌጥ እንችላለን። ያው ግን እኔ ግን ቀለምን ከመጠቀም እንደዚህ መጠቀም ጥሩ ነው በሚለው አንጻር ነው ይችን ቪዲዮ መስራት የፈለግኩትና የ molasses ን treatment ማሳየት የፈለግኩት። እንዴት አድርገን በሚጠጣ መልክ እንሰራለን በሚለው፣ ለሚቀጥለው ደግሞ በሚጠጣ መልክ እንዴት አድርገን ማዘጋጀት እንደምንችል ደግሞ አሳያችኋለሁ ማለት ነው። በ treat መልክም ደግሜ ደጋግሜ እሰራላችኋለሁ፣ ችግር የለውም ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ። የተቀየማችሁኝ ካላችሁ በጣም ይቅርታ። ያስከፋኋችሁ አልመሰለኝም ነበር በዚህ በ molasses በሰራው ቪዲዮ ላይ። ቅር ካላችሁ ግን በጣም ይቅርታ። የሚፈልግ ሰው ግን ስላለ ነው የሰራሁት ይህን ቪዲዮ። አመሰግናለሁ። በጣም እወዳችኋለሁ ሁላችሁም። እግዚአብሔር ያክብርልኝ። Thank you.